እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእንተ ንጉሠ ነገሥት ቴዎድሮስ ሳልሳዊ። ንጉሠ ነገሥት ቴዎድሮስ ኢትዮጵያዊ የተዋሕዶ ኦርቶዶክስ ልጅ ነው። በመልእክቶቹ ሁሉ እንደተናገረው ድሃ፣ ጎስቋላ፣ ሊቅ ያልሆነ ምናምንቴ ሰው ነው። ስለሱ መመረጥ የታወኩ ነውም ብለው ለመቀበል የተቸገሩ እንዳሉ ግልጽ ነው። በቁጥር ቀላል ያልሆኑ በብዙ ምክንያቶች ራሳቸውን ቴዎድሮስ ነን ብለው አምነው የቆሙ ሰዎች አሉ። ይህ ምንም አይደለም። ሁሉ ወደፊት ስለሚገለጥ ወደ ብርሃንም ስለሚወጣ እንደዚህ ያሰቡበትንና ያመኑበትን መንገድ ስለሚገለጽ ብዙም ከዚህ በላይ መግለጹ ወቅታዊ አይሆንም። ንጉሱና ሌሎችም አባቶች እዚሁ ኢትዮጵያ ውስጥ ነው ያሉት። ከዋናው ከተማ ጀምሮ በሁሉም የአገሪቱ ክልል በተለያየ ጉዳይ እየተንቀሳቀሱ ሁሉንም ድርጊት ይከታተላሉ። በመገለጡ ሰዓት በቀዳማይ ምክትልነትና በምክትልነት በግራና በቀኝ የሚሆኑ በንጉሥ ማዕረግ ያሉ ዛሬም አብረውት በሥራው ሁሉ እያገዙትና አብረውም እየሰሩ ነው። ሌሎች 37 የሚሆኑ በንጉሥ ማዕረግ ያሉ በየበዓታቸው ሆነው በእግዚአብሔር መንፈስ ቅዱስ ኅብረትና አንድነት በሁሉም እያገዙ የሚገኙ ናቸው። ሁሉም ሊያውቀው የሚገባው ቢኖር ዘመናዊው መገናኛ እስካለ ድረስ በቴሌግራም የዮሐንስ ራእይ 20 ቻናል ላይ ስለ ሁሉም ሁኔታ በቀጥታ የሚገለጽበት ይሆናል። የንጉሠ ነገሥቱም የንጉሶቹም ድምፅ የምትሰሙት የሚገለጥበት ነው። ከዚህ በተረፈ በኢትዮጵያ የዓለም ብርሃን መልእክታት በግልጽ የምታገኙት ነው። ቴሌግራሙም እስካለ ድረስ ነው የሚያገለግለው። ከዚህ ውጪ የሚመጣ ነገር የለም። ተስፋ የምታደርጉት የኢትዮጵያ ትንሣኤም ሆነ የንጉሠ ነገሥት ቴዎድሮስና አብረውት የሚገለጡት ንጉሶች እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ታላላቅ አባቶች መላውን ዓለም በተዋሕዶ እምነት የሚመሩት በይፋ የሚገለጽበት የሚታወቅበት ይኸው መንገድ ብቻ ነው። ከዚህ በዘለለ ሌላ እውነት አለን ካላችሁ በርቱ፣ ቀጥሉበት እንላለን። ዳኛው በሰማይ በመንበሩ ሆኖ ሁሉንም ስለሚመለከት እንደየታመንበት ፍርዱም ትእዛዙም አብረው ይገለጣሉ።
በሌላ በኩል እንደ እውነቱ ከሆነ እኔን ለምትቃወሙ ቅሬታም የለብኝ። እኔ ዛሬም ነገም የምለው የማምነው የምረዳው አምላክ የሚያስተማረኝ እውነትና እውነትን ብቻ መግለጽ ነው። ስለዚህ እኔ ከሁሉም የማንስ ነኝ፣ በሁሉም ገጽታ ከኔ ትበልጣላችሁ ብዬ አስባለሁ። ግን በምን መስፈርት እኔን እንደመረጠ እኔም ስለማልረዳ እናንተ ቅር የተሰኛችሁ ሁሉ መድኃኔ ዓለምን ድንግልን ጠይቁ፣ መልስ ታገኛላችሁ። ይህን ያልኩት በዚህ ምክንያት እንዳትሰናከሉ በማሰብ ነው። ንጉሥ ዳዊትን ልዑል ሲመርጠው ታላላቅ ወንድሞቹን እንዳላስደሰተ ሁሉ ሳሙኤልንም ግራ አጋብቷል። ጌታ ግን ለሳሙኤል መልስ ሰጥቶታል። መልሱም እግዚአብሔር ልብን እንደሚያይ ውጫዊ ገጽታን እንደማይመለከት አረጋግጦለታል። ነቢያትን በተለይም ሐዋርያትን ጌታ የመረጠው ከተናቀው ስፍራ እንደሆነ ሁሉም የሚያውቀው ነው። በስራዬ ለእግዚአብሔር ምንም የሰራውለት በምግባር የሚያስደሰትኩበት ስራ የለኝም። በአንድ ነገር ብቻ አስቦኝ ይሆናል ብዬ እገምታለሁ። እሱም የፈጠረኝን አምላኬን፣ ከከፋው ኃጢአቴ ያዳነኝን፣ እንደ ሰው የቆጠረኝን አምላኬን፣ ውዳቂ ነው ብላ ያልተወችን እናቴን ድንግልን አብዝቼና በፍጹም ልቤ እወዳቸዋለሁ። ሌላ የማውቀው ሰርቼ ያስደሰትኩበት ምንም የለኝም። እውነቱ ይህ ነው። እንግዲህ ንጉሠ ነገሥት ቴዎድሮስ ማን ነው ለምትሉ ሁሉ፣ ለወዳጅም ለጠላትም ግራ ገባን ለምትሉ ከላይ ምንነቱን በመጠኑ እንድታውቁት ለማድረግ ጥሬያለሁ። ጊዜው ሲደርስ የእሱንም የሌሎችንም ማንነት በግልጽ የምታዩበት ጊዜ ይመጣል። መታገስ ነው። አንድ ነገር እርግጥ እንዲሆንላችሁ የምፈልገው ሁሉንም እውነት መገለጽም ቢሆን በራእየ ዮሐንስ 20 ቻናል ላይ በልጃችን በተከፈተው ገጽ ላይ የምትሰሙት ይሆናል። መልእክታቱም ሁሉ አንዱ የኛ መግለጫ መስመር ናቸው። እነዚህም ሁሉ በመከራው ክብደት ቢዘጉ ሌላ መንገድ እናዘጋጃለን። በዚያን ሰዓት መነቃነቅ ቀርቶ መደበቂያ የሚያጣው ከሃዲው ትውልድ ይጨነቅ እንጂ እኛ እውክታ የለብንም። ሌላው ጉዳይ ንጉሠ ነገሥት ቴዎድሮስ እኔ ነኝ የሚሉ እጅግ ብዙ ሰዎች እንዳሉ ይገመታል። ብዙም ሲናገሩ እየተሰሙ ናቸው። እኔም እየሰማው ነው። ከመገረም ውጪ ምን ይባላል? እርግጥ ነው ሁሉም ወደ ብርሃን ሲወጣ ማ ምን እንደሆነ ልዑልና ድንግል ስለሚገልጡት መታገስና መጠበቅ መልካም ነው ብዬ አምናለሁ። እንግዲህ እውነቱን ለናፈቃችሁ ይኸው እውነቱን ገልጸናል። በእኛ ዘንድ ትመዘገቡ ዘንድ ባስታወቅነው መሰረት የተመዘገባችሁ ስላመንበት መዝግበናል። መታወቂያ የወሰዳችሁ መልካም አድርጋችኋል። ለአገልግሎት ስለሆነ የወሰዳችሁት በሰዓቱ ትጠቀሙበታላችሁ። በመታወቂያው ላይ ያለው ፊርማ የኔው መሆኑን ላረጋግጥላችሁ እወዳለሁ። ኢትዮጵያ የዓለም ብርሃናዊ መንግስት 9ኛ መልእክት ከገጽ 49 እስከ 50 ተጻፈ ታኅሳስ 21 2013 ዓመተ ምህረት። እስኪ አሁን ደግሞ ራሱ ንጉሠ ነገሥታችን ቴዎድሮስ ኢትዮጵያ የዓለም ብርሃን መልእክት 3 እና መልእክት 5 ላይ ስለ ራሱ በጥቂቱም ቢሆን በጨረፍታ የገለጸበትን መንገድ ላስደምጣችሁ። ኢትዮጵያ የዓለም ብርሃን መልእክት 3 ላይ እንዲህ ይላል። መልእክቶቹ የደረሷቸው ሁሉ ከፊሉ ይህ ሰው ከወዴትስ የበቀለ ነው? ማን ነው? ምን አገባው? ምን ስልጣን አለው? ማን ሾመው? በየትኛው ጉልበቱና ኃይሉ ነው? የአእምሮ በሽተኛ ነው፣ ቅዠታም ነው፣ ወዘተ እያሉ ባያውቁኝም ሲያብጠለጥሉኝ ይውላሉ ያድራሉ። ስለ እኔ ማንነት ከሚቸገሩ ይልቅ የመልእክቱን ሐሳብ ብቻ ተረድተው ቢጠቀሙበት ምንኛ ባተረፉ ነበር። ከንቶች በከንቱ ሐሳባቸው ይደናቆራሉ። ይሁንና እኔ በሁለቱም መልእክታቶች ለመግለጽ ሞክሬያለሁ። ደግሜም የምናገረው ይህንኑ ነው። ድሃ ነኝ፣ ዕውቀት የለኝም። ከሁሉ በሚያንስ ኑሮ ውስጥ እኖራለሁ። በማንም ዘንድ ግምት የሚሰጠው የሀብትና የእውቀት ስብዕና የለኝም። ራሴንም አልሰየምኩም፣ የፈጠረኝ አምላክ እንጂ። የሾመኝ የሰራዊት ጌታ እግዚአብሔር ነው። ስልጣኔን ወደፊት ፈጣሪ ሲገልጽላችሁ ታውቃላችሁ። ጉልበቴና ኃይሌ የሰራዊት ጌታ እግዚአብሔር እሳት ነው። ጸጋው ሽፋንና ከለላዬ ነው። ብዙዎች ከመንግስት እስከ በታች ሹም ወይም ከአለቃ እስከ ምንዝር እኔን ሊያጠፉ ያልወደዱ የሉም። ዛሬም ነጋም ጠባም በእኔ ጉዳይ ትልቅ ስምሪት፣ እቅድ፣ ብልሃት፣ ማጥቃት፣ ማጥፋት ለመፈጸም ለማስፈጸም ይወጣሉ ይወርዳሉ። ግን በመልእክት 2 እንደገለጽኩት ከነሱ የሚበልጠው እነሱን በሚከታተለው በሚያጠፋው በልዑል ኃይል የምጠበቅ ነኝና ምንም ሊሆን አይችልም። ክፉን አላሰብኩም፣ እንዳስብም ፈጣሪ አላስተማረኝም ይላል ኢትዮጵያ የዓለም ብርሃን መልእክት 3። ከአለቃ እስከ ምንዝር በእኔ ላይ በጓደኞቼ ላይ የጥፋት ሥራ ሲሰሩ ሲያስቡ፣ በከፍተኛ ወጪ ሲሰልሉ፣ በስጋ ጥበባቸው ብዙ ሊያደርጉ በያዙት ጠመንጃ ሲመኩ ምንም ያልኳቸው ነገር የለም፣ ታገስኳቸው እንጂ። ምክር፣ ተግሳጽ ከመሰንዘር በስተቀር ከዚያ አልዘለልኩም። ፈጣሪም ብጠይቅ ፍጹም በእሳት እንደሚበሉ ነግሬያቸዋለሁ። ዛሬም ላረጋግጥላቸው እወዳለሁ፣ ብጠይቅ ተፈጻሚ ነው። በጠረጴዛቸው ላይ ስለ እኔ የሚቀርበው ሪፖርት ዝርዝር አውቀዋለሁ። ትምክህት ግን ምን ያደርጋል? አዝንላቸዋለሁ። መልእክቱ ደርሷቸው ምን እንዳሉ ምን እንደወሰኑ ሁሉ በግሌ የሚታወቅ ነው። በንቀትም እንደተሳለቁበት እረዳለሁ። ይሁንና ሳይርቅ ሁሉም ስለሚፈጸም እርምጃቸውን ሁሉ ደግመው ደጋግመው ቢያዩት ለራሳቸው የሚበጅ በሆነ ነበር። ሆኖም በራሳቸው የሥጋ ሩጫ ስለሚያልሙ ከውድቀታቸው አይመለሱም። ይበጀናል ብለው የሚወጥኑት ሁሉ ወደ ከፋ ጨለማ እያወረዳቸው ይገኛል። አሁንም ቢይዙት ሰከንድ ለማትፈጅ እስትንፋሳቸው ይመጻደቃሉ። የመንፈሳዊውን ሰው ዓይን ንቀው በስጋቸው ዓይን ሊሰልሉት ይደክማሉ። እስከ ቤቴ ገብተው እንዲሰልሉ ፈቅጄላቸዋለሁ ከተጠቀሙበት። እውር አይናማውን ሲሰልለው እስቲ ያስቡት። ዓለም በምን ምጥ ውስጥ እንዳለ ወዴትስ እንደሚጓዝ በፊታቸው ያለው የልዑል መልእክት ሲለካቸው፣ ሲመዝናቸው፣ ለፍርድ ሲያዘጋጃቸው፣ በማይታይ የእግዚአብሔር የብርሃን ሰንሰለት ሲጠፍራቸው አያውቁትም፣ አይረዱትም። በህሊና በስጋ ዕውቀታቸው ዲያብሎስ በሰጣቸው የውሸት ተስፋ ሲመጻደቁ የተሳካላቸው እየመሰላቸው ሲያከትሙ አይናማው ያያል። እነሱ ግን እንደ እውሩ ወደ ገደል ይወድቃሉ። ለምን? አያስተውሉምና፣ በትዕቢት ተሞልተው አያዩምና ይላል ኢትዮጵያ የዓለም ብርሃን መልእክት 3። እኔ ታናሹ ልጁ የልዑል ባሪያ፣ የሥላሴ ባሪያ፣ የድንግል ባሪያ የአምላኬን በጎች እጠብቅ ዘንድ በመልካምም ስፍራ አሳርፍ ዘንድ በአባቴ የታዘዝኩ ነኝ። የት ድረስ ነው ስልጣንህ ትሉ ይሆናል። ልዑል ነው ያዘዘኝ፣ የሚመራኝ ምድሪቱም በእኔው በትንሹ በኃጢአተኛው በሥላሴዎች በተወደደው ባሪያ ትገዛለች፣ ትመራለች። እኔ ለበጎች እኖራለሁ፣ ለቀበሮች ደግሞ ሞታቸው ነኝ። ቀሪ ሕይወቴ ለአባቴ ክብር ቃልና ፈቃድ መፈጸም መስዋዕት መሆን አለበት። እኔም እንግዲህ ይኸው ነኝ። ከኔ ከባሪያው ጋር አብረው የሚከብሩ እጅግ የተወደዱ፣ የተሾሙ፣ የተቀቡ፣ የታመኑ ሁሉ በተፈቀደው ሰዓት ወደ ብርሃኑ ማማ ይወጣሉ። ዛሬ በየትም ተጥለዋል፣ በየደጁ ወድቀዋል፣ በረሃብ ጠውልገዋል፣ በሰው ተንቀዋል፣ እንደ ውሻ ተቆጥረዋል። ወንጌልን በጨበጡ ተተፍተዋል፣ ተስቆባቸዋል። ከሃዲዎች መጫወቻ አድርገዋቸዋል። በአባታቸው ቤት ባይተዋር ሆነዋል። ይሄ ግን አበቃ። ልዑል እግዚአብሔር በመዝሙር 149 እንዲህ ይላል፣ ሃሌሉያ! ለእግዚአብሔር አዲሱን ቅኔ ተቀኙለት፣ ምስጋናው በቅዱሳኑ ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮንም ልጆች በንጉሣቸው ሐሴትን ያድርጉ። ስሙን በዘፈን ያመስግኑ፣ በከበሮና በመሰንቆም ይዘምሩለት። እግዚአብሔር በሕዝቡ ተደስቷልና የዋሆችንም በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብሩ ይመካሉ፣ በምንጣፋቸውም ላይ ሐሴትን ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። በአሕዛብም ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት ይላል መዝሙረ ዳዊት 149። የልዑል ልጆች ከውርደት ወደ ክብሩ ማማ ሊወጡ በተወደደ አንደበታቸው ባማረ እግራቸው ምድሪቱን በአምላካቸው ቃል ሊያረሰርሱ ይገባልና ይሆናልም። ማን ነው የሚነካቸው? ማን ነውስ የብርሃን ልጆቹ ፊት በክፋት የሚቆመው? በቃ። የተዋሕዶ ኦርቶዶክስ ቤተክርስቲያን ጉዳይ ላይ እጃችሁን ከማስገባት ተቆጠቡ። በውስጧም የሰገሰጋችኋቸው የምን ጉዳይ ይሁን የምን ሰራተኞቻችሁን ለእናንተ የሥጋ ሥራ የተሰማሩትን አስወግዱ። ቤተ ክርስቲያንን በተመለከተ የሚቀጣት እግዚአብሔር ነው። አንድም ሰው እንዲነካት መብት የለውም። ተዋሕዶ እምነት ላይ የማይዘምት ማን አለ? ይላል ኢትዮጵያ የዓለም ብርሃን መልእክት 3። በዚህ በውጭ የሚደገፉ የአገር ውስጥ የተለያዩ ተቋሞች ዘመቻቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ሁሉም ከአያት ቅድመ አያቱ የወረሰውን ተዋሕዶን የማጥፋት ዘመቻ ሲፈጽምና ሲያስፈጽም እንጂ ሲጸጸት አላየንም። ዲያብሎስ ዓለምን ይነዳል የምንለውም ለዚህ ነው። ዓለም በሙሉ የእሱ ታዛዥ ነው። የእኛ መንግስት የት እንደቆመ ስለምናውቅ የማን ዘመቻ ምድብ ውስጥ እንዳለ ጠንቅቄ የማውቅ ነኝና ተጠንቀቁ። ማንም እምነቴን ሊቀጣ አይችልም። ቤቱን የማጸዳው እኔው ልዑል ባሪያ ነኝ። ሌባም ይሁን ቀጣፊ፣ ተኩላም ይሁን ምን፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን ሁሉ ችግር የሚፈታው በራሱ በፈጣሪዋ እንጂ ስጋ ዳኛ መብት የለውም። ደግሜ እላለሁ፣ በዚህ በአባቴም ቤት በእናቴ ቤት በወዳጆቼ ቤት የሚደረገው ጥፋት አይሆንልኝምና አልራራም፣ አልምርምም። ደጋግሜ የማስጠነቅቀው ለዚህ ነው። ስለዚህ ከቤተ ክርስቲያን መሪ እስከ አገልጋይ ስር ድረስ ያሉትን በሙሉ ማንም ውስጧ እንዳይገባ ይላል ኢትዮጵያ የዓለም ብርሃን መልእክት 3። እኔ ምንም በሉኝ የፈለጋችሁትን ስያሜ ስጡኝ፣ አዎ ነኝ። ስድብ፣ ትችት፣ ነቀፋ ልብሴ ናቸውና ጎስቋላ ነኝ፣ አቧራ ብናኝ ነኝ። ማንም ቁም ነገር የሚለኝ አይደለሁም። አዎን ነኝ፣ መቼስ አይደለሁም አልኩና የምትሉትን ሁሉ ነኝ። እርካታ ይስጣችሁ እንጂ ለእኔ ጭንቄ አይደለም። እውነቱ ግን ሌላ ነው። ልብ በሉ። በዚህ ድሃና ኃጢአተኛ ላይ የእግዚአብሔር ጸጋና ኃይል ሲጨመርበት ግን ከአእምሯችሁ በላይ ከምታስቡትም ውጪ ይሆናል። ይህም ነው እየተከናወነ ያለው። ለእናንተ ከንቱ ብሆንም ለሰራዊት ጌታ እግዚአብሔር ግን የሚወደኝ ልጁ ነኝ። ፈጠረኝ፣ አሳደገኝ፣ በዕድሜ ሁሉ መራኝ ይላል ኢትዮጵያ የዓለም ብርሃን መልእክት 3። ዓለም ከትቢያ በምትነሳው የረሃብ ምሳሌ በሆነችው በአገሬ ኢትዮጵያ ትመራለች፣ ትገዛለች። ከታላቁ የቁጣ ፍሰት በኋላ ዓለም በውድም በግድም ይህንን የልዑልን ውሳኔ ይቀበላል፣ ተግባራዊ ያደርጋል፣ ይገዛበታል። የዓለም አመራር ማዕከሉ በኢትዮጵያ ዋና ከተማ ይሆናል። ዓለም ቸሩ አምላክ ባነገሰው ንጉሠ ነገሥት ከሱ ጋር አብረው በሚሾሙ የልዑል አገልጋዮች ትመራለች። ንጉሡም በታላላቅ ሽማግሌዎች የእግዚአብሔር ሰዎች ይከበባል፣ ይመከራል፣ ይታገዛል። የዓለምን አመራር የሚይዘው የልዑል ባሪያ በዙፋኑ ላይ ሲሆን አብረውት የሚሰሩ በሚሰጣቸው የማዕረግ ደረጃ በመሆን ለመንፈሳዊ ጉዳይና ለስጋዊ ጉዳይ የማማከር ተግባር የሚያከናውኑ ይኖራሉ። ዓለም ቸሩ አምላክ በቀባው አባት በኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን አባትና መሪ ከሱም ጋር አብረው በሚቀቡ በእግዚአብሔር መንፈስ ቅዱስ በሚመሩ የእምነታችን አባቶች ትመራለች። መንፈሳዊ አባቶች በመላው ዓለም ይመደባሉ። መንፈሳዊና ስጋዊ አሰራሩ ተጣምረው በእግዚአብሔር ፈቃድ የሚመሩ ስለሆነ እንደየሰው ብዛት፣ ርቀት፣ የአገሩ ስፋት እየታየ የአገልጋዮቹ ምደባ ይፈጸማል። በየደረጃው የሚመደቡ ሁሉ የራሳቸው የስልጣን ሽፋንና የመወሰን ጣሪያ ይኖራቸዋል። ይህንንም የሚወስን ሕጋዊ አግባብ ይደራጃል። በስጋው ስራና አገልግሎት የሚመደቡት ዓለምን በሚገዛው የቅድስናና የጽድቅ ሕገ መንግሥት ስለሚመራ ከዚህ ጋር አግባብ ያላቸው ሕጎች እየወጡ በዚያ መስፈርትና ማዕቀፍ የመላው ዓለም የአስተዳደር፣ የአገዛዝ፣ የአመራር፣ የኢኮኖሚ፣ የገንዘብ፣ የማህበራዊ አገልግሎት በተያያዥነት ይደራጃል። በልማድ ያደጉ ባህሎችና የአካባቢ አኗኗሮች ከመንፈሳዊና ስጋዊ አሰራር ጋር የሚስማማው ተዋህዶ የማይስማማው ተጥሎ የአኗኗር ሁኔታ መሰረት ይይዛል። ትንቢተ ዘካርያስ ምዕራፍ 4 ወይም 5 በሙሉ፣ የዳዊት መዝሙር 131 ወይም 132 ከቁጥር 6 እስከ 18 ያለውን ይመልከቱ ይላል ኢትዮጵያ የዓለም ብርሃን መልእክት 3።
ጠላቶችሽ በጽኑ መከራ የሚያቸው አምላካችን ምስጉን ነው።
ምሕረትን የምትለምኑት ከገፋችኋቸው የልዑል ልጆች ነው። እነሱ ሲምሯችሁ እምራለሁ፣ አለበለዚያ እናንተን የበግ ጸሮች አላልፍም። እንግዲህ ይህ ነኝ። በየትኛውም ዓለም ኑር ሂድ፣ የምታገኘው እኔኑ የሥላሴ ባሪያና አገልጋዩን ነው። እምዳኝም እኔው ነኝ። በቃ እወቁት። የኢትዮጵያን ክብር እወቁት። የእምነት አርበኞቹን አገር እወቁት። የብርሃን ፍርድ ምን እንደሚመስል ተረዱት። ባታምኑም እውነቱ ይህ ነው። ስለ እኔ በመጠኑ ተረድታችኋል ብዬ እገምታለሁ። ስንተያይ ደግሞ ይበልጥ ሁሉም ይገለጣል። ለዘመናት በዕድሜ ስኖር ይህ የአባቴ ፈቃድ ምስጢር በውስጤ ተሸፍኖ ኖሯል።
ዛሬ ጫፉን ገልጫለሁ፣ ቀሪውን ደግሞ በጊዜው ታውቁታላችሁ ይላል ኢትዮጵያ የዓለም ብርሃን መልእክት 3። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 በሙሉ ተመልከቱ። ከንጉሠ ነገሥቱ በሁሉም ጉዳይ የማይለዩ በመንፈሳዊ ሥርዓት ዓለምን የሚመሩ መንፈሳዊ አባት ይኖራሉ። በንጉሠ ነገሥቱና በመንፈሳዊ አባቱ በእነሱም ዙሪያ ባሉ መንፈሳዊና ስጋዊ አማካሪዎች በሚደረግ ምክክር በልዑል ፈቃድ ጸንቶ በየክልሉ መንፈሳዊ አባቶች ይሾማሉ። በየአገሩም እንዲሁ መንፈሳዊ አባቶች ይሾማሉ። የማዕረጋቸው ስያሜ በመንፈሳዊው መሪ አባት በሚመራው የሲኖዶስ ውሳኔ ይወሰናል ይላል ኢትዮጵያ የዓለም ብርሃን መልእክት 3። ማንኛውም ስጋዊ ሥራ መንፈሳዊውን ሥራ በማይጥስ በማያፈርስ መልኩ ይመራል። ይህንን ለማድረግ በሁሉም ጉዳይ መንፈሳዊ አገልግሎት ሰጪ ኃላፊዎች በውሳኔ ውስጥ ይገባሉ። ያልተስማሙበት ጉዳይ እስከ ጫፍ ድረስ ታይቶ ይወሰናል እንጂ ተቃውሟቸውን በመጣል የሚደረግ ውሳኔ አይኖርም። ቢደረግም በሕግ አግባብ ቅጣት የሚያስከትል ሲሆን ፈጣን እርምት ይወሰድበታል። በፍትህ አሰራርና ከመንፈሳዊ አካሄድ ጋር ተጣጥሞ ይዋቀራል ይላል ኢትዮጵያ የዓለም ብርሃን መልእክት 3። የዘመናችን ፖፖች፣ ፓስተሮች፣ የእኛም ጳጳሳት፣ የተረት አምላኪውም የጣዖት ተገዢውም ሁሉም እስከ ዛሬ በገዢዎቻችሁ ተወዳችሁ ኖራችኋል። ምክንያቱም በርታ፣ ቀጥል፣ የሚነካ የለም የምትሉ የበኣል ነቢያት ናችሁና። ሚክያስን በጥፊ የመቱና ያጉላሉ ምድርን የሸፈኑ የዮሳፍጥ ነቢያት ናችሁና። ኤልያስ በማን ታመነ? ሚክያስስ በማን ጸና? ሁለቱም የተወቀሱት ደግ አይናገሩም፣ ካፋቸው መልካም ነገር አይወጣም፣ ሁሌም ጥፋታችንን ብቻ ይናገራሉ ተብለው እንደተዘለፉ ኑረዋል። እኔም የታዘዝኩትን ስለተናገርኩ ክፉ ተናጋሪ ተብዬ እንደተወገዝኩ አለሁ። ያሻችሁም በሉ፣ የመጨረሻ ፍጻሜያችሁን በማርዳቴ ቅርም አይለኝ፣ የዲያብሎስ ዘመን ተከድኗልና። ሁላችሁም የታመናችሁ የአባቴ ልጆች፣ የኢትዮጵያ ተዋሕዶ ኦርቶዶክስ እውነተኛ ልጆች፣ በየትኛውም ዓለም ያላችሁ የልዑል ልጆች በሙሉ ይህንን ልታውቁ ይገባል። ሀ ከፈጣሪ ጋር የራሳችሁ ግንኙነት እንዳላችሁ አምናለሁ። ስለዚህ በሰው ሁሉ ፊት መብራታችሁ የበራ ይሁን። በየዕለቱ በቅድስና ተግባራችሁን ተወጡ። ለ ቅን፣ ታማኝ፣ ትሁት፣ ከዓለም ጉድፍ የራቀ፣ ከስሜታዊነት የጸዳ፣ እውነተኛ፣ ሁሉንም በፍቅር የሚያይ፣ በማናቸውም የሥራ ዘርፍ የተጋ፣ በሁሉም ኃላፊነት የታመነ ሁኑ። ሀ ለፈጣሪ ፈቃድ ትእዛዝና ቃል ትጉ፣ አትፍሩ፣ በጠላት ፊት በጥንካሬ ቁሙ ይላል ኢትዮጵያ የዓለም ብርሃን መልእክት 3። ኢትዮጵያ የዓለም ብርሃን መልእክት 5 ደግሞ እንዲህ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚህ ቃል ተናግሯችኋልና እነሆ በአፍህ ውስጥ ቃሌን እሳት፣ ይህንንም ሕዝብ እንጨት አደርገዋለሁ፣ ትበላቸውማለህ ይላል። ትንቢተ ኤርምያስ ምዕራፍ 5 ከቁጥር 14። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ኢትዮጵያ ሆይ ሀገራችን ረስቼሽ እንደሆን አላሰብኩሽ እንደሆነ አንደበቴ በጉሮሮዬ ይጣራ።
እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ